ትምህርት አይገባውም፣ ደደብ ነው ተብሎ በቤተሰቦቹም ጭምር ተስፋ የተቆረጠበት ልጅ የሚያሳየው አስገራሚ ለውጥ part 2 ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ሁኑ። ለዚህ ቻናል አዲስ ሆናችሁ ካላችሁ subscribe በማድረግ ቤተሰቡ እንዲሁም like ማድረጋችሁን እንዳትረሱ። ይመቻችሁ። በቀጣዩም ቀን ኢሻን ብረት ላይ ተንጠልጥሎ በሀሳብ ከዚህ ላይ ብወድቅ ምን አይነት ስሜት አለው ብሎ እያሰበ እያለ ብቸኛው ጓደኛው ራጀን ሀሳቡን ያቋርጧል። ስለ አዲሱ የስዕል አስተማሪ ሲነግረው ኢሻን ምንም ግድ አልሰጠውም። ምክንያቱም ማንኛውም አስተማሪ ተሳድቦት እንጂ ረድቶ ስለማያውቅ። አዲሱ የስዕል አስተማሪ ራም ተማሪዎችን ለየት ያለ አሻንጉሊት ለብሶ በመምጣት አስደነቃቸው። አስተማሪውም ዘፈን ዘፈነላቸው። አብሯቸውም ዳንስ በመደነስ ዘና ፈታ አሉ። ይሄ ሁኔታ ግን ኢሻንን ብቻ አላስደሰተውም። ራም እንደ መጀመሪያ class ስዕል እንዲስሉ ተሰጥቷቸውን እንዲያሳዩ ለሁሉም ሉክ ሰጣቸው። ልጆቹም ስዕላቸውን መሳል ጀመሩ። ነገር ግን ኢሻን ጭራሽ ወረቀቱን አልነካውም ነበር። ነገር ግን ራም ልጁ የሚስለውን ለማወቅ ጊዜ እየወሰደ መሰለው። ነገር ግን class ኡም ካለቀ በኋላ የኢሻን ወረቀት ባዶ ነበር። ራምም ግራ በመጋባት ችግሩ ምን እንደሆነ ጠየቀው። ኢሻን ግን መልስ አልሰጠውም። በዛን ቀን ምሽት እናቱ ማያ ኢሻንን ለማናገር ደወለች። ነገር ግን ስልኩን አንስቶ ምንም ምላሽ አልሰጣትም ነበር። እሷም ቀጣዩን ጉብኝት ለሳምንት ማራዘማቸውን ነገረችው። ምክንያቱም የወንድሙ ዮሃን ቴኒስ ውድድር ስለሆነ። ይሄ ግን ለኢሻን ቤተሰቦቹ ስለሱ ምንም እንደማይጨነቁ ነው የገባው። እያለቀሰ ምንም መልስ ሳይሰጣት ሄደ። በቀጣዩም ቀን ራም ኢሻንን ከክፍል ውጪ ተንበርክኮ አየው። በጸባዩም በመገረም ጓደኛው ራጀንን ስለሱ ጠየቀው። ራጀንም ኢሻን ፊደሎችን የመረዳት ችግር እንዳለበትና ምንም ያህል ቢጥር እንደማይሳካለት ነገረው። ራም የሚያስተምረው ልዩ ተማሪዎች የሚማሩበት ትምህርት ቤት ስለነበር ስለ ኢሻን ብዙ ለማወቅ ፈለገ እና የድሮ ደብተሮችን በማየት የተለያዩ ተመሳሳይ ስህተቶችን አገኘ። የተለያዩ ተማሪዎችን ቢያስተምርም የኢሻንን ሀሳብ ግን ማወቅ አልቻለም። ከሳምንታት በኋላ የኢሻንን ትክክለኛ ችግር ስላወቀ ወደ እሱ ከተማ ቤተሰቦችን ለማግኘት ሄደ። ከደረሰ በኋላም የኢሻንን ቤተሰቦች እንኳን ደህና መጣ ብሎ አስገቡት እና የኢሻንን መኝታ ቤት እንዲያይ ፈቀዱለት። ራም ሲገባም ያየውን ማመን አቃተው። ምክንያቱም ክፍሉ በኢሻን ውብ ስዕሎች ደምቆ ነበር። ይህም በጣም እንዲያዝን አደረገው። ምክንያቱም ህልሙን ስላጣ። ናንድ ኪሾር ልጁ ሰነፍ እንደሆነና መማር እንደሚጠላ ተናገረ። ነገር ግን ራም ሰነፍ አይደለም እያለ ደብተሩ ላይ ያለውን የጽሁፍ ስህተት አሳይቷቸው የእሱ ስህተት ፊደሎች ላይ ችግር እንዳለበት እና የመለያየት ችግር ወይም ገልብጦ የመጻፍ ችግር እንደሆነ ነገራቸው። አሁንም አባትየው በሱ ስንፍና ነው የመጣው ብሎ አጣጣለው። በድጋሚ ራም ኢሻን dyslexia የሚባል የነርቭ ህመም እንዳለበት ነገራቸው። በሽታውን ፊደሎችንና ቃላቶችን እንዳይረዳ ያደርገዋል። ጫማውን እንኳን ለማስተካከል ይደብረዋል። በዚህም ምክንያት ኢሻንን ማንም ስለማይረዳው፣ ማንበብ እንደማይችልና ሁሉም ሰነፍ ስለሚለው ነው ትምህርቱ ላይ ትኩረት ማይሰጠው ብሎ ይነግራቸዋል። ራምም ሳጥን ላይ የተጻፉ የውጭ ደብዳቤዎችን እንዲያነብ አባትየውን ጠየቀው። ግን ናንድኪሾር ፊደላቱን መረዳት ስላልቻለ ራምን በመስደብ አንተነህ ልጁን ያሰነፍከው እያልከኝ ነው እያለ ለመስማማት ስላልፈለገ ማረጋገጫ አሳየኝ ልክ እንዳልሆንኩ አለው። ራምን በሱ ስህተት መሆኑን እንደሚያረጋግጥለት ቃል ገብቶለት ወደ ትምህርት ቤቱ ተመለሰ። በቀጣዩም ቀን ህፃን እያሉ ሰነፍ የነበሩ አሁን ታዋቂ ስለሆኑ ሰዎች ነገራቸው። እንደ ምሳሌም ሳይንቲስትና አክተሮችን አሳያቸው። ኢሻንም ይህንን ሲሰማ ስለ ራሱ ጥሩ እንዲሰማው አደረገው። ራምም ለመጀመሪያ ጊዜ አምፖልን የሰራው ሰው ሲጠይቃቸው ኢሻንም ለመጀመሪያ ጊዜ ከሳምንታት በኋላ እጁን በማውጣት ቶማስ ኤዲሰን ብሎ መለሰ። በዛንም ቀን ኢሻን ላጲስን በመጠቀም የሚሰራ መርከብ ሰራ። ራምም በጣም በመገረም የሰራውን ወደ ቤቱ በመውሰድ ልክ እንደ ጌጥ አስቀመጠው። የኢሻን የፈጠራ ችሎታው መምጣት ጀመረ፣ ግን በእሱ እድሜ እንዳሉ ተማሪዎች ለመማር ብዙ ይቀረዋል። አንድ ቀን ራም ወደ ዳይሬክተሩ ቢሮ በመሄድ ስለ ኢሻን ችግር ነገረው። ዳይሬክተሩም ወደ የተለየ ተሰጥኦ ወዳላቸው ልጆች ትምህርት ቤት እንዲሄድ ሀሳብ አቀረበለት። ነገር ግን ራም ኢሻን የትም ሳይሄድ ከ regular ተማሪዎች ጋር መማር እንደሚችልና አስተማሪዎችም ችግሩን እንዲረዱት እና እንዲረዱት ሀሳብ አቀረበ። ዳይሬክተሩም ይሄ በፍጹም መሆን እንደማይችል ሲነግረው ራም ግን ሁል ቀን ከትምህርት በኋላ እንደሚያስጠናው ነገረው። ዳይሬክተሩም በዚህ ሀሳብ ተስማማ። በቀጣዩ ቀን ራም የተለያዩ የንባብ ስልቶችን እንዲረዱት ኢሻንን ያስተምረው ጀመር። የተለያዩ ቃላቶችን በ alphabet እንዲሁም የአሸዋ ሳጥን በመጠቀም በንክኪ ቃላቶችን መለየት እንዲችል እንዲሁም የተለያዩ የጥናት ዘዴዎችን አስተማረው። Maths ን እንዲለምድ ደግሞ መወጣጫ ደረጃዎችን በመጠቀም አስተማረው። ሌሎች አስተማሪዎች በዓመታት ውስጥ ሊያስተምሩት ያልቻሉትን ራም በ2 ወራት ብቻ አስተማረው። አንድ ቀን ናንድኪሹር ወደ ትምህርት ቤት ራምን ለማናገር መጣ። ራምም የልጁ ሁኔታ ጥሩ ላይ መሆኑን ነግሮት አሰናበተው። በመውጣት ላይ ያለ ኢሻን ቦርዱ ላይ የተጻፈውን እያነበበ ሲያይ በመቆጨት ልጁን በጣም እንደጎዳው ሲያውቅ እንባ እየተናነቀው ሄደ። ከትንሽ ቀን በኋላ በትምህርት ቤቱ ለአስተማሪዎችና ለተማሪዎች የስዕል ውድድር ተዘጋጀ። ሁሉም በአንድ ላይ ተሳተፉ። ኢሻንም ወንድሙ የሰጠውን የስዕል መሳያ ለመጀመሪያ ጊዜ በመክፈት እሱም ውድድሩን ተቀላቀለ። ሁሉም የራሳቸው ምርጥ ስዕል በመሳል ተጠምደው ነበር። በመጨረሻም ኢሻን ራሱ ባህር ዳር ላይ ተቀምጦ የሚያሳይ ውብ ስዕል ስሎ ወደፊት ለፊት ሄደ። ስዕሉንም ለማሳየት ሲሄድ ራም የሳለውን የእሱ ምስል በመደነቅ እንባ እየተናነቀው አየው። ከደቂቃዎች በኋላ አወዳዳሪዎቹ የአሸናፊው ምስል የትምህርት ቤቱ የመጽሔት የፊት ለፊት ገጽ ላይ እንደሚለጠፍ አበሰሩ። አወዳዳሪዎቹ አሸናፊውን ለመለየት ከባድ እንደነበርና ሁለት ምስሎች እንደተፎካከሩ እነርሱም የራምና የኢሻን እንደሆኑም ተናገሩ። በመጨረሻም ኢሻን የመጀመሪያው አሸናፊ እንደሆነ ተናገሩ። ኢሻንም በሕይወቱ ለመጀመሪያ ጊዜ አሸነፈ። ወደ መድረክ ላይ በጭብጨባ ታጅቦ ሄደ። በደስታ ብዛትም እያለቀሰ ራምን አቀፈው። በአመቱ መጨረሻ ላይም ናንድኪሹር እና ማያ ወደ ትምህርት ቤቱ መጡ። ዳይሬክተሩም ስለ ኢሻን ተሰጥኦና ስለ ሳለው ስዕል ነገራቸው። እንዲሁም የትምህርት ቤቱ መጽሔት ላይም የእሱ ስዕል እንዳለ አሳያቸው። ያዩትን ማመን የከበዳቸው ቤተሰቦቹ የኢሻንን አስተማሪዎች ጋር ሄደው የውጤት ካርዱን ሲያዩ አስደናቂ ስለነበር በዚህ ምክንያት በደስታ አለቀሱ። ናንድኪሹርም ራምን ኢሻንን ስለረዳው እያለቀሰ አመሰገነ። ውድ ቤተሰቦች፣ ቪዲዮ እንደወደዳችሁትና እንደተማራችሁበት ምንም ጥርጥር የለኝም። ሌሎችንም ያስተምራል ብላችሁ ካሰባችሁ share በማድረግ እንዲሁም ይህንን channel subscribe በማድረግ ቤተሰብ ይሁኑ። እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ቸር ያቆየን። ይመቻችሁ።